በድጋሜ እንኳን በሰላም መጣሽ፣ እንኳን ለቤትሽ አበቃሽ። ወንድምየውም እንኳን ደስ አለ።
ለዚህ ለተፈጠረው ነገር ይቅርታ መጠየቅ ተገቢ ነው ብዬ ስለማስብ በመካከላችን ለፈጠርኩት ክፍተት ይቅርታ ማለት እፈልጋለሁ ወንድምየው።
እውነት እግዚአብሔር ያክብርልኝ። እውነት በጣም ለፍተሃል፣ እኛ በጣም ታግለሃል። እኔ ከአእምሮ በላይ ነው የሆንክብኝ።
ብዙ ብቻ ማውራት የለብኝም፣ ምክንያቱም ዛሬ መናገር አለብህ። የተፈጠረ ነገር ነበረ። በሚገርምሽ ሁኔታ አንቺ በተወሰድሽበት ሰዓት እኔና ዘላለም አንድ ጊዜ ነው የተገናኘ ነው።
ግን የኔ ቤተሰቦች በጭራሽ፣ በእኔ በዙሪያ ያሉ ቤተሰቦቼ በጭራሽ እንደዚህ አይነት ነገር ሊያደርጉ አይችሉም። በደንብ አውቃለሁ።
ይኸውልሽ አክስትሽ አመለ እና የአክስትሽ ልጅ በጣም በሚገርም ሁኔታ በነገራችን ላይ ያው በአሁን ሰዓት በቁጥጥር ስር ውሏል ልነግርሽ እፈልጋለሁ።
ምን ማለት ነው? ማለት የአክስቴ አክስቴ ናት፣ አክስቴ ናት።
አክስትሽና ይኸውልሽ ቪዲዮንም አሳይሻለሁ። ቪዲዮ ተለቋል። የእውነቴን ነው የምልሽ። እኔ እንድትረጋጊ ነበረ። ያው ተረጋጊና ስሚኝ።
ቆይ የሆነ ነገር በለው። ይኸውልህ እነሱ ጥፋተኛ እንዳልሆኑ አውቃለሁ። በእኔ በዙሪያ ያሉ ቤተሰቦቼ እንደዚህ እንደማያደርጉ አውቃለሁ።
እሺ እንግዲህ ውድ ቤተሰቦች ከወንድሜ ዘላለም ጋር እና ከእድል ጋር እገኛለሁ። አሁን መጀመሪያ ያው እንኳን ደስ አላችሁ ሁለታችሁ። ክፈት ክፈት ክፈት። እድል እድል እድል፣ ደህና ነሽ? ተረጋጊ ተረጋጊ ተረጋጊ።
ቀጣይ እቅዳችን ዘላለምን አግተን እሷ ወዳለችበት ቦታ አምጥተን እሱ እንደገደላት አድርገን እሷን ገለን ልናደርግ ነበር ሀሳባችን።
ምን ማለት ነው? አባቴን ነው እየተናገርኩ ያለው። እንደዚህ ሊያደርግ አይችልም አባቴ።
ይኸውልሽ
እድል እኛ ጋር ነች ያለችው።
ስለዚህ ያለችበትን ቦታ በደንብ ታውቀዋለህ ማለት ነው።
አዎ ልጄ።
ቁጭ በል፣ ቆይ እዛው ሁኚ። ሰማሽው አባትሽን? እ? ቁጭ በል።
ምንድን ነው ልጄ?
አሎ።
Hello አባ።
ወይ ልጄ፣ እንዴት ነሽ?
ደህና ነኝ። አሁኑኑ ና።
ምን ነው?
አሁኑኑ እንድትመጣ እፈልጋለሁ። የት
የልጃቸውን እጮኛ ገፍቶ አሳልፎ መስጠት አንቺን ከመጉዳት አይተናነስም እንደ እኔ እምነት። ምክንያቱም ምን አይነት ልበ ጠንካራ እንደሆንሽ አውቃለሁ።
እያንዳንዱን ቪዲዮዎችን፣ እያንዳንዱን ጥረቶችን፣ እኔን ለመጠበቅ የሄድክበትን ርቀት አይቼዋለሁ። በደንብ ነው ማየውና ለሱም credit መስጠት ተገቢ ነው።
ማንን ነው ማመን የምችለው የሚለው ነገር ነው አይምሮ ውስጥ እየመጣ ያለው አሁን ላይ። በማን ነው መተማመን የምችለው? ቤተሰቤ እንደዚህ ዞሮ እኔን የሚጎዳኝ ከሆነ
ውዷን መልሶ ለቤቷ ያበቃት ጀግና እሱ ነውና።
እኔ በጣም ተጎድቻለሁ። ከኔ በላይ ደግሞ ከራሴ ነፍስ በላይ ደግሞ የሚያሳስበኝ የቤተሰቤ ጉዳይ ነው። ለቤተሰቤ ቅድሚያ መስጠት አለብኝ። እናቴ ከባድ ሁኔታ ላይ ነበረች።
ነው ያለኸው?
እኔ እዚህ ነኝ ያለሁት። የት ነሽ አንቺ?
አምጪው። Hello።
አቤት።
አቶ ዘሪሁን።
ግን ቤት ውስጥ ለ3 ቀን ያህል ተቆልፎባት ነበረ።
ተቆልፎ በማለት?
ከቤት አትወጣም። ቤት ውስጥ ነው በቃ ተቆልፎባት።
እኮ እናንተ ቤት ውስጥ?
አዎ፣ እኛ ቤት ውስጥ።
አሁን ምንም ነገር ከአንተ መስማት አልፈልግም። ያለበትን ቦታ location ላክልኝ፣ መኪና መጥቶ ይወስዳል። ወለም ዘለም እንዳትል፣ የትም ቦታ እንዳትሄድ።
ይኸውልህ አንድ ነገር ልንገርህ፣ ልጄን አንድ ነገር ጫፏን ብትነኳት ወየውልህ፣ እስከ ዘር ማንዘርህ ድረስ ነው የሚደርሰው።
ሰማሽ?
ተወኝ፣ ወደ ቤቴ ልግባበት። ተወኝ። ምን የምትለው? ቆይ
ተረጋጊ፣ ተረጋጊ እህቴ። መጣላት ወይ ደግሞ መጨቃጨቅ ፈልጌ መስፍን የሚባል አለቃ የለም።
ስለ አባቴ ምንድን ነው ማወቅ የምትፈልገው?
ምንድን ነው ስራ?
እኔ ምንም ይኸው።
በቃ እሱ ቤት ነው።
ይኸው ማለት ምንድን ነው?
ተምሬ ጨርሼ፣ አሁን ተምሬ ጨርሼ ገና አሁን አላ ስራ ምናምን እንትን እያልኩ ነው።
ልጄ የት አለች? ልጄ የት አለች?
አጉጀል ተቀመጥ።
ምንድን ነው? ምን እየተካሄደ ነው?
ከመስፍን ጋር እየሰራ እንደሆነ ደርሰንበታል።
ማን ነው አቶ መስፍን?
አታውቀውም?
አላውቀውም።
እኔ እንኳን ቀለል አድርጌ ነበር መስፍን ያልኩህ። አንተ ያውም አክብረህ ነው አቶ መስፍን ብለህ የጠራው አይደል? ለማንኛውም በተጠንቀቅ ጠብቁ። እሺ ሁላችሁ።
ሰዎች ይመጣሉ ቤት ለ3 ቀን ምናምን ይቆያሉ። ብዙ ጊዜ ጭቅጭቅ አለ። ስጠይቀው ራሱ ጠባቂዎች ነበሩ በዛ ሰዓት እና እኔም ልቀርብ አልቻልኩም። ምግብም ያቀርቡላት እነሱ ናቸው። ውጪ በር ላይ ጠባቂ አላት። ለዛ ነው እንደዚህ ልቀርባት ያልቻልኩ። ይቅርታ ከአንተ ጋር መምጣት አልችልም።
ለምን? ቆይ ይኸውልሽ፣ ስሚኝ።
ከአንተ ጋር መምጣት አልችልም። ለምንድን ነው የምመጣው?
ተረጋግተሽ አናግሪኝ። ተረጋግቼ እያናገርኩሽ ነው። ተረጋጊና አናግሪኝ።
ውጡ ውጡ! ነው የሚገቡት እነሱ ወደ ውስጥ።
ስማ፣ ተረጋጋ። አርፈህ ቁም፣ አርፈህ ቁም።
ሰላም ሰላም፣ የተወደዳችሁን የተከበራችሁ ውድ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ከረማችሁ? በያላችሁበት እንግዲህ ሰላም እግዚአብሔር ከእናንተ ጋር ይሁን። ሰሞኑን በጣም ውጥረት ውስጥ ነበርን፣ በጣም ሀዘን ውስጥ ነበርን፣ በጣም ጭንቀት ውስጥ ነበርን። ዛሬ የደስታ ቀን ነው። እንደተመለከታችሁት እንግዲህ እህታችን እድልን በእጃችን አስገብተናል። በጣም ደስ ብሎናል። ቤተሰቦቿም በጣም ደስ ብሏቸዋል። ቤተሰቦቿን አገናኝተናቸዋል። በቃ ያለው ነገር በጣም ደስ ይል ነበረ። በድል ተጠናቋል። ያው የቀረን ጉዳይ የነ ማህሌት የነ ናቲ ጉዳይ እንዲሁም ደግሞ የአቶ መስፍን መያዝ ጉዳይ ብቻ ነው የቀረን። ዛሬ እንግዲህ ያው ከዘላለም ጋር መነጋገር ስላለብን እሷንም ማውራት ስላለብኝ ስለተፈጠሩ ነገሮች መነጋገር ስላለብን እንግዲህ ዘላለም ጋር ተገኝቻለሁ። ልገባ ነው ከዘሌ ጋር ያለው ነገር ልንወያይ ከዚህ በኋላ ምን ማድረግ እንዳለብን ስላለፈው ነገር ያው ሁላችሁም ተመልክታችኋል። እንግዲህ ዘላለም ዘገየ ትንሽ ውጥረት ውስጥ ገብቶ ነበር፣ ስሜቱ ተጎድቶ ነበረ። ይህን ስራ እናቁም ብሎኝም ጭምር ነበርና ይሄ ሁላ ነገር ውሳኔ ይሄን ሁላ ውሳኔ ሊወስን የቻለበት ምክንያት ትልቁ ምክንያት ምንድነው? የእጮኛው የእድል መያዝ ነበረ። አሁን ግን ያ ሁላ ነገር ተቀርፏል። እስኪ ያለው ነገር ሄደን እናያለን፣ እናዋየዋለን። እስከ ፕሮግራሜ ፍጻሜ ድረስ አብራችሁ እንድትቆዩ ጋበዝኳችሁ። አዲስ ናችሁ ካላችሁ subscribe እያደረጋችሁ እንዲሁም ሀሳብ አስተያየታችሁን comment ላይ ጻፉልኝ። ቪዲዮን like እና share እያደረጋችሁ ለብዙ ሰው እንዲዳረስ አድርጉልኝ። በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። መልካም ጊዜ፣ መልካም ቆይታ። እንግባ። እሺ እንግዲህ ውድ ቤተሰቦች ከወንድሜ ዘላለም ጋር እና ከእድል ጋር እገኛለሁ። አሁን መጀመሪያ ያው እንኳን ደስ አላችሁ ሁለታችሁ። አንቺም እንኳን ለቤትሽ አበቃሽ። ታውቃለህ አሁን ከተፈጠረው ነገር አንጻር ስነሳ አሁን እንደዚህ ቁጭ ብላችሁ ሳያችሁ በቃ የሆነ ውስጤ ላይ የሚሰማኝ ስሜት ሌላ ታሪክ ነው። ምክንያቱም ያሳለፍነውን ነገር እናውቃለንና እግዚአብሔር የተመሰገነ ይሁን። ከዛ በፊት ግን ምን አይነት ስሜት እየተሰማሽ እንደሆነ ከአንቺ ብጠይቅ ወደ አንተ ከመምጣቴ በፊት ከአንተ ጋር ገና ብዙ እናወራለን እና በአሁን ሰዓት ምን አይነት ስሜት እየተሰማሽ እንዳለ እና በሰዓቱ ምን አይነት ስሜት እንደተሰማሽ በወሰዱሽ ሰዓት ያለችውን ነገር ብቻ ብትነግሪኝ ደስ ይለኛል።
ያው በወሰዱኝ ሰዓት ላይ የተሰማኝ ስሜት ያው ከባድ ነው። ነገሮች እንደዚህ ይጠብቁኛል ብዬ አላሰብኩም ነበር። አብዛኛውን ሰው በህይወት አገኛለሁ ብዬ አላሰብኩም ነበር። እኔም ለራሴ ራሴን በህይወት አገኛለሁ ብዬ አላሰብኩም ነበር። እንደዚህ ይሆናል ብዬ እንደዚህ ይፈጠራል ብዬ አላሰብኩም ነበር። እና ከዛ በኋላ ደግሞ ያለውን የተፈጠረውን ነገር አይተሃል። አንተን መጀመሪያ ያገኘኸኝ ስታገኘኝ የነበረውን ነገር በደንብ አይተሃል። እና ከልቤ ከልቤ በጣም እውነት እግዚአብሔር ያክብርልኝ። እውነት በጣም ለፍተሃል፣ ለኛ በጣም ታግለሃል። እኔ ከአእምሮ በላይ ነው የሆንክብኝ እና አመሰግናለሁ። በጣም ነው የማመሰግነው።
ሲጀምር ያው እኔና አንቺ መመሰጋገን ያለብን አይመስለኝም። ምክንያቱም እንደ አንድ ቤተሰብ ነን። የወንድሜ እጮኛ ነሽ፣ የወደፊት ሚስቱ ነሽ። Already በሚስቱ ማለት እችላለሁ። ምክንያቱም ብዙ ጊዜሽን እዚህ ቤትም ስለምንኖር ጭምር ማለት ነው። ስለዚህ ለእኔ ደግሞ እንደ እህትም ነን። ከዛ በላይ እኔ በታገትኩበት ሰዓትም ደግሞ ጭንቀት ውስጥ ነበርሽ። አንቺም ከሁሉም ጋር ስትሯሯጪ ነበረ። ለእኔም አልቅሰሻል እና ይህ ያደረግኩት ነገር አንድ ወንድም ለእህቱ የሚያደርገውን ነገር ነው ያደረግኩት። ነገር ግን ያው በቃ ባገኘሁሽ ሰዓት ላይ የነበረሽ ነገር ትንሽ ጥሩ ስሜት አልነበረውም። ማለት እንደዛ አጎሳቁሎሽ እዛ ቤት የማይመስል ነገር ውስጥ እንደዛ አስቀምጠውሽ ባየሁበት ሰዓት በጣም ደንግጬ ነበረ። እኔ ጤነኛም አልመሰልሽኝም ነበር። ግን እግዚአብሔር የተመሰገነ ይሁን። ያው ሁላችንም እየተመለከትን ነው። በጣም ማለት ቤተሰቦችሽ ጋር ሄደሽ ሁሉን ነገር ቀይረሽ ልብስሽንም ቀይረሽ ምናምን ነው ዛሬ የተገናኘ ነው እና ማንነትሽንም update ለማድረግ የቻልሽውን ነገር አድርገሻል። ወዲያው ነው እንትን ያልሽው ያገገምሽው። ምክንያቱም ጠንካራ ስለሆንሽ ሁልጊዜ ከዘላለም ጋር ስለሆነ የምታሳልፊው። በጣም እኔ እድልን የማደንቅበት ምክንያት ምንድን ነው? ዘሌ እውነት ከጎናችን እንደ ወንድ ሆና ሁሉን ነገር በቃ አምናበት ቆራጥ ሆና ጠንክራ ነው ሁሉን ነገር የምታከናውነው እና አሁንም ፈጥናለች በሚገርም ሁኔታ። እኔ እንደውም ትመጫለሽ እዚህ ቤትም ብዬ አልገመትኩም ነበር። እዛው እነ ማዘር ጋር መጥቼ ነበር ላገኝሽ የነበረው። ነገር ግን ያው ደስ የሚለው ወዲያውኑ አገግመሽ አንቺ ምንም እንዳልተፈጠረ ሆነሽ መተሽ እዚህ የእጮኛሽ ወይ ደግሞ የባለቤትሽ ቤት ውስጥ መገኘትሽ ትልቅ ነገር ነው፣ ይበል የሚያሰኝም ጭምር ነው እና ለዛም ላመሰግንሽ እፈልጋለሁ። እንደውም እኔ ወደ አንተ ልምጣና ወንድሜ ዘላለም ብዙ ብቻ ማውራት የለብኝም፣ ምክንያቱም ዛሬ መናገር አለብህ። የተፈጠረ ነገር ነበረ። በሚገርምሽ ሁኔታ አንቺ በተወሰድሽበት ሰዓት እኔና ዘላለም አንድ ጊዜ ነው የተገናኘ ነው።
እንደዚህ ከዛ በኋላ ቁጭ ብለን ለማውራት ቪዲዮ ለመስራት አልሞከርንም። ምክንያቱም የማይሆን ስሜት ውስጥ ገብተን ነበርና ስለዛ ጊዜ ብናወራ መጀመሪያ ደስ ይለኛል። ሁላችሁ
እንግዲህ መመሰጋገን ግዴታ ነው። ሰው የሆነ ነገር ዋጋ ሲከፍልልሽ ያው ከራሱ ቀንሶ ነው። ስለዚህ መመስገን አለበት። ሰው ላደረገው ነገር ለዋለው ውለታ መመስገን አለበት። በእውነት ሉሌ እኔ አንተን ባላመሰግን ንፉግ ሰው ነው የሚያደርገኝ። ምክንያቱም ከራስህ፣ ከጊዜህ፣ ከገንዘብህ፣ ከጤና even ሰው በቂ እንቅልፍ ማግኘት አለበት። በበቂ ሁኔታ በስነ ስርዓት መመገብ አለበት። ራሱን መጠበቅ አለበት እና ይህንን ሁሉ ነገር ነው ትተህ እድልን ለማግኘት ስትሯራጥ የነበረው። እኔ በደከምኩኝ ሰዓት፣ እኔ ወደኋላ ባፈገፈግኩ ሰዓት ራስን እያጋፈጥክ ህይወትህን አደጋ ላይ እያደረግክ ነበር እድልን ስትፈልጋት የነበረው። እና በእውነት እግዚአብሔር ብቻዬን አልተወኝም ሰው ሰጥቶኛል ብዬ እንዳስብ ነው ያደረግከው። እና ከእኔ በላይ ስትጨነቅ ነበር። እኔ ተስፋ በቆረጥኩ ሰዓት ተስፋ እየሆንከኝ ወደፊት ገፍተህ በመጨረሻም ፈልገህ አግኝተህ ጤናማዋን እድል አስረክበኸኛል እና ያንተ ውለታ ከአእምሮ በላይ ነው። ስለዚህ ለሱ ከልቤ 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 ማመስገን እፈልጋለሁ። መመስገንም ይገባል። ተመልካቾችም ሁሌ እንደምታመሰግኑት እንደምታበረቱት አውቃለሁ። አሁንም በእኔ ስም አመስግኑልኝ ማለት እፈልጋለሁ። ትልቅ ነገር ነው ያደረገልኝ። እንደምታዩት ውዷን መልሶ ለቤቷ ያበቃት ጀግና እሱ ነው እና ስለዚህ ሊመሰገን ይገባል ማለት እፈልጋለሁ። እንግዲህ እድል ባልነበረችበት ጊዜ እኔና ሉሌ ብዙ አይነት እሰጥ አገባ ውስጥ ስንገባ ነበር። ብዙ ጊዜም ግጭት ውስጥ ገብተናል። ያው እንግዲህ ሰው አብሮ ሲኖር ይጋጫል አይደል? የሀሳብ ልዩነት ይኖራል እና ምን ይላሉ እግርና እግር እንኳን ይጋጫል ነው የሚባለው። እና ስለዚህ የኛ ግጭት የኛ የአለመግባባት የአንዳችን እውነት ይዘን የኔ እውነት ነው ትክክል ማለት አጠንክሮናል። የተሻለ እንድንሰራም አድርጎናል። ውጤታማም አድርጎናል። መልሷታል ውዴንና ወደ ቤቷ። ለዚህ ለተፈጠረው ነገር ይቅርታ መጠየቅ ተገቢ ነው ብዬ ስለማስብ በመካከላችን ለፈጠርኩት ክፍተት ይቅርታ ማለት እፈልጋለሁ ወንድምየው።
በነገራችን ላይ ማለት እኔ ምንም አይነት ቅራኔ የለኝም በአንተ ጉዳይ ላይ፣ የእውነቴን ነው የምነግርህ። ምክንያቱም ያኔ የተፈጠረው ነገር እኔ ላይ ቅሬታ አይፈጥርም። ትክክል ነህ አንተ በራስህ ትክክል ነህ። በአንተ ቦታ ብሆን ላደርገው የምችለው ነገር ነው። እህቴን ወስደውብኝ ቢሆን ልክ ነህ በሰዓቱ ብለኸኛል። እኔም ያንን ውሳኔ ልወስን እችላለሁ በሰዓቱ። ነገር ግን እንኳን አንተም ከዛ በኋላ አላቆምክም። በራስህ መንገድ እልህ ውስጥ እየተጋባ ያው እንደዛ። በነገራችን ላይ ይቅርታ አድርጊልኝና እንደዚህ አይነት ውሳኔ ውስጥ እንዲገባ ጫና የፈጠሩበት ቤተሰቦች ናቸው። ይቅርታ ይህን ስናገር ምክንያቱም ልክ ናቸው። ለልጃቸው መከላከል አለባቸው፣ ልጃቸውን መጠበቅ አለባቸው። ነገር ግን በዚህ ልክ የልጃቸውን እጮኛ ገፍቶ አሳልፎ መስጠት አንቺን ከመጉዳት አይተናነስም እንደ እኔ እምነት። ምክንያቱም ምን አይነት ልበ ጠንካራ እንደሆንሽ አውቃለሁ። በርትተሽ እያወቅሽው ስራውን በርትተሽ ዘላለምን እንደምታበርችው አውቃለሁ። ከዚህ በፊት ያው አንዳንድ ነገሮች ቢያስፈሩሽም የሆነ ነገር ይሆንብኛል እያልሽ ብትሰጊም ስራው ላይ ቆፍጣና እንዲሆን ጠንክሮ እንዲሰራ ብዙ ጊዜ ታበረታችኋለሽ አይደለ? ነገር ግን እኔ ይህን ስልሽ በጣም አዝናለሁ። ማለት ዘላለምን እስከ ማጥፋት ሁላ ደረጃ እየደረሱ ነበር ቤተሰቦች።
ይህ ማለት የኔ ቤተሰብ መቼም ታውቃችኋለህ መቼም።
ይኸውልሽ አዎ እድል ይኸውልሽ ምን አለ መሰለሽ ቤተሰቦች ስልሽ ማዘርንና ወንድምሽን አይደለም። ወንድምሽም ይኸውልሽ ብዙ ዛቻ ዝቶ ነበረ ምናምን ብዙ ማስፈራራት።
ያው እሱማ ታውቃለህ ከዚህ በፊትም እንደዚህ እንትን ግን የኔ ቤተሰቦች በጭራሽ በእኔ በዙሪያ ያሉ ቤተሰቦቼ በጭራሽ እንደዚህ አይነት ነገር ሊያደርጉ አይችሉም። በደንብ አውቃለሁ።
ይኸውልሽ አክስትሽ አመለ እና የአክስትሽ ልጅ በጣም በሚገርም ሁኔታ በነገራችን ላይ ያው በአሁን ሰዓት በቁጥጥር ስር ውሏል ልነግርሽ እፈልጋለሁ።
ምን ማለት ነው? ማለት የአክስቴ አክስቴ ናት
አክስትሽና ይኸውልሽ ቪዲዮንም አሳይሻለሁ። ቪዲዮ ተለቋል። የእውነቴን ነው የምልሽ። እኔ እንድትረጋጊ ነበረ። ያው አሁንም እንድትረበሽ አይደለም የምልሽ። አሁንም እንድትረበሽ አይደለም እድል እየልሽ እኔ አሁን አውቃታለሁ። ምን ይኸውልሽ ምን ለማድረግ እንደሞከሩ ልንገርሽ። በተደጋጋሚ እዚህ ቤት መታ ማታውቅ ያክስትሽ ልጅ እንግዲህ ይኸውልሽ ስሚኝ፣ በተደጋጋሚ ጊዜ እዚህ ቤት መታ ማታውቅ ልጅ በተደጋጋሚ ጊዜ እየመጣች ነበር እዚህ ቤት መታ ግን ይኸውልሽ
እኮ በተደጋጋሚ ያህል ነገር ይሄን ያህል እንደዚህ ሊያደርጉ አይችሉም። በደንብ ነው የማውቃቸው። አንተ ታውቃቸው የለ እንዴ? እንዴት እንደዚህ ሊያደርጉ ይችላሉ?
ይኸውልሽ
ቆይ የሆነ ነገር በለው። ይኸውልህ እነሱ ጥፋተኛ እንዳልሆኑ አውቃለሁ።
ተረጋጊና ስሚኝ።
በእኔ በዙሪያ ያሉ ቤተሰቦቼ እንደዚህ እንደማያደርጉ አውቃለሁ። አዎ ይገፉናል፣ የእሱ ስራ እንደማይሆን ይነግሩናል እንጂ ከዛ ያለፈ እኔንና እሱን እንደዚህ ቤተሰባችንን አደጋ ላይ የሚጥል ነገር ሊያደርጉ አይችሉም። በፍጹም ነው የማያደርጉት። አንተ ለምንድን ነው የማትናገረው? ታውቃቸዋለህ መቼም።
እንትን ማለት
አይ ቆይ ዘሌ እሱን ባታጨናንቂ በዚህ ጉዳይ ደስ ይለኛል። እኔን ስሚኝ ቢያንስ።
እሺ።
ምክንያቱም ይኸውልሽ የተሰጠው መድኃኒት ራሱ እኔ አምጥታ አስረክባኛለች። አቶ ዘሪሁን የተባለው ሰውዬ አንቺን አሳግቶ ሲያስጠብቅ የነበረች ሰውዬ ሁለት ጎረምሶችን እነሱ ቤት ልኮ እነሱን አናግሯቸው እድልም ማግኘት የምትፈልጉ ከሆነ በዚህ መርዝ ዘላለምን መርዙት፣ አምስት ጊዜ ይኸውልሽ አምስት ጊዜ ምናምን ነገር ከተጠቀመው የመርዝ ይገለዋል ተብሎላ መታ እዚህ ቤት ምግብ ለመስራት ሞክራለች፣ ግን አልተሳካላትም። ያ ነገር fail አድርጓል።
ያለው ነገር ገብቶሃል አይደለ?
አዎ ገብቶኛል። እኔ እንድትጠነቀቂ ነው የምፈልገው ለአንቺም ለሱም። ምክንያቱም ይሄ ነገር በጣም ስር እየሰደደ በራሳችን ሰዎች የእኛ ናቸው ብለን በምናምናቸው ሰዎች ነው ልንጠፋ እየተሞከረ ያለው፣ እንድንጠፋ እያደረጉ ያሉት።
ለማመን ራሱ የሚከብድ ነገር ነው። ይህን ማመን አልችልም።
ይኸውልሽ አክስትሽ እንደ እናትሽ እንደሆነች የአክስትሽም ልጅ ደግሞ እንደ እህትም እንደ ጓደኛም እንደሆናችሁ አውቃለሁ።
ኧረ ሉልዬ፣ ማለት እኔ እንዴት ነው እያልከኝ ያለው ነገር በደንብ እያስተዋልኩ ነው አይደለ?
መገኘትሽን ያውቀው ሊያገኙሽ መጥተዋል።
አዎ፣ ማለቴ እናቴን ጠይቃት ነበረ። ምክንያቱም አክስቴ ማለት ታውቃለህ እንደ እናቴ ሆና ያሳደገችኝ እናቴ ማለት ናት። ከእናቴ ቀጥሎ እሷ ነች ያለችኝ የምላት እናቴ። እሷን ብትሆን ልጇን ብትሆን እንደ እህቴ ናት ለእኔ፣ እንደ ታናሽ እህቴ ናት። ሲቀጥል እነሱ ይሄንን ነገር በጭራሽ ሊያደርጉ አይችሉም። የነገረችኝም እንዴት እንዳልመጡ ገርሞኛል። ግን ክፍለ ሀገር እንደሄዱና እዛ ደግሞ ለመኪና መንገድ እንደተዘጋጋ መኪና መምጣት እንዳልቻሉ ነው እንጂ በጭራሽ በጭራሽ ይሄ ነገር ሊሆን አይችልም።
ይሄ ነገር ያው አንቺ እንድትረጋጊ የተፈለገ ነገር ነው እና እነሱ ክፍለ ሀገር ሆኖ ሳይሆን ያው በቁጥጥር ስር ውለው ነው። ለማንኛውም ይኸውልሽ እኔ አሁን አዎ ይህን ነገር የምነግርሽ ለምን ታውቂያለሽ? ከዚህ በኋላ የእኔ ናቸው ብለሽ የምታስቢያቸው፣ ጓደኛዎች ናቸው ብለሽ የምታስቢያቸው ሰዎች በጠቅላላ እንድትጠነቀቂ ነው የምፈልገው። ምክንያቱም ጓደኛዬ ነች ብለሽ የምታስቢያት ዲቦራ ነች አሳልፋ የሸጠች። ነገር ግን ይኸውልሽ ደውላ የጠራችበት ምክንያት አንቺን ለእነሱ አሳልፋ የሰጠችው እሷ ስለነበረች ነው።
አሁን አላውቅም እኔ ማለት
እሺ።
ይህን ሁሉ እንትን ማለት
ይሄን ሁላ ነገር የምነግራት ዘሌ ለምን እንደሆነ ታውቃለህ? ከዚህ በኋላ
በላይ የሆነ ነው ማለት።
ከዚህ በኋላ ጓደኞቼ ናቸው ብለሽ የምታስቢያቸው ሰዎችን በጠቅላላ መጠንቀቅ ይኖርብሻል። ምክንያቱም ይሄ ሰውዬ ዘላለምና እኔን ለማግኘት በራሳችን ሰዎች ዙሪያ ነው እያንጃበበ በገዛ ሰዎቻችን፣ በገዛ ጓደኞቻችን፣ ወዳጆቻችን ነው እያስጠቃን ያለው።
እንዴት ነው አሁን ከቤተሰቤ ራሴን ልጠብቅ የምችለው? ታውቃለህ አክስቴ ምን ያህል ለእኔ እንትን እንዳላት። ሲቀጥል እንዴት ነው ምን ማለት ነው ማለት አላውቅም። እኔ የሆነ የተምታታ አይነት ስሜት ውስጥ ነኝ ያለው።
እሺ አሁን በቃ
መናገር ያህል ነው። ስለዚህ ራስሽን አረጋጊና እንትን በይ። ያው በቃ እንዲህ በቃ አንቺ
አይ በቃ ተረጋጊ። ሲጀምር እንድትረጋጊ
ስንቱ አልቀሰሽ ልጅ ከባድ እኮ ነው። ተረጋግተሽ ነው እንትን ማለት ያለብሽ።
ማለት እንዴት እሺ ይሁን እሺ፣ ጓደኞች ሊከዱ ይችላሉ። እንዴት ቤተሰቤ ሊከዳኝ ይችላል? እንዴት የራሴ የምላቸው ሰዎች በጭራሽ እንደዚህ ያደርጋሉ ማለት ይሄ እኮ ማለት እኔን እኮ እሺ፣ ግን እናቴንም ነው የምትጎዳው፣ እሱንም ነው የምትጎዳው።
በቃ በቃ።
አላውቅም። ይሄ ከአይምሮዬ በላይ ነው።
በቃ አሁን ተረጋጊና ማወቅ ስላለብሽ ነው፣ በጊዜ ማወቅ ስላለብሽ ነው።
ይሄን መቀበል አልችልም።
በኋላ እስካሁን እንዴት አልሰማውም፣ ለምን አልተነገረኝም የሚል ነገር እንዳይመጣ ነው። ከአሁኑ ሁሉንም ነገር አውቀሽ ከዚህ በኋላ ለምታደርጊው ነገር ጥንቃቄ እንድታረጊ፣ ጥንቃቄ እንድትወስጂ ብቻ ነው ይሄን ነገር መናገር የፈለግኩት። ገባሽ አይደል? አሁን ትልቁ ጉዳይ ምንድን ነው? አንቺ መገኘትሽ ነው። ገባሽ አይደል? እኛን የማይሆን ነገር ውስጥ ከቶን ነበረ። ሲቀጥል ደግሞ ያው ወደ ከዚህ በኋላ ዘላለም እኔ እንጃ ሁለታችሁ ተነጋግራችሁ ማድረግ ያለባችሁን ብታደርጉ የተሻለ ነው። ምክንያቱም ጫና አድሮብሃል፣ ይህን ስራ እንድታቆም ብዙ ነገር ደርሶብሃል። ነገር ግን አንተም ያው ቆፍጣና ሆነ ከዛ በኋላ በራስህ መንገድ ቦታው ላይ እንደውም መገኘት እኔ በሰዓቱ ለትንሽ ነው ያው ይዣለሁ ወጣ ስል ለትንሽ ነው የደረስክብኝ በሰዓቱ፣ እና እዛ ቦታ ላይ ራሱ መገኘትህ ምን ያህል እየሰራበት እንደነበረ፣ እኔ ባልደርስላትም አንተ ደርሰላት እንደነበረ ነው የተረዳሁት። ምክንያቱም ያው ሁለታችንም አንዳችን ለአንዳችን አለን። እኔ ለአንተ ካልቆምኩኝ አንተ ለእኔ ካልቆምክ ወንድምነቱ የቱም ጋር አይደለም። ገባህ አይደለ? ሲጀምር አንተ አሁን አመሰገንክ፣ እኔን አከበርክ፣ በቃ እንዲህ ጊዜውን ሰውቶ ለእኔ ብለህ ብዙ ነገሮች ገብተሃል። ከዚህ በፊት ብዙ ጣጣ ውስጥ ገብተሃል። ጥይት ተመዞብህ ከዛ ተርፋችኋል። ጸብ ተነስቶ ዱላ ነበረ፣ አይቻለሁ እያንዳንዱን ነገር በቦታው ላይ ባልገኝም። ለዛ እኔ አንተ ይሄን ሁላ ነገር አድርገህልኝ እኔ ይሄን ነገር ወደኋላ በለው ኖሮ የምርም ፈርቼ እድልን ማግኘት አልችልም ብዬ ተስፋ ቆርጬ ወደኋላ በሸሽ ኖሮ እኔ እድልን ላናስወጣት ሁላ አንችል ነበረ። ገባህ አይደለ? እና በሰዓቱ ድርቅ ስላልኩብህም አስቀይሜ ወይም አስከፍቼ ከቢሮ ከስቱዲዮ ስለሄድክም ለዛም ይቅርታ መጠየቅ እፈልጋለሁ። በነገራችን ላይ
አያስፈልገውም፣ ይህ ይቅርታ አያስፈልገውም። እያደረግከው ነገር እያደረግክ ያለውም ጭምር ማለት የሆነ ጊዜ የሆነ ነገር አድርገህ የምንለያይ ሰዎች አይደለንም። ችግር አጠንክሮናል። ምንድን ነው የሚባለው? ሚስማር በተመታ ቁጥር ይጠብቃል ነው። በገፉን ቁጥር እያጠበቁን፣ እኛ ላይ የሆነ ነገር ለማድረስ በሞከሩ ቁጥር የበለጠ እያቀራረቡን የበለጠ ጠንክረን እንድንሰራ እያደረጉን ነው ያሉት። እና ያው የህይወት ዘመናት የዘመን ስራችን አድርገነዋል፣ ወደነዋል። ለሰዎች መድረሱን ብዙ ሰዎች በእኛ ምክንያት ሰላማዊ ኑሮ መኖር መጀመራቸውን ወደነዋል። እና ይሄ የእኛ ግዴታ ሆኗል። የእኛ መቀራረብ ደግሞ ብዙ ውጤት እያመጣ ነው፣ ተመልካችም ያውቀዋል። በዚህ መሀል ለሚፈጠሩ ክፍተቶች፣ ለሚፈጠሩ ችግሮች እንግዲህ ምንም እንትን ማለት አይቻልም። ለምን እንደዚህ ተፈጠረ ማለት አይቻልም። After all ግባችን አንድ ነው። ማንም ወንጀለኛ ደረቱን ነፍቶ የማይኖርባትን ሀገር መፍጠር ነው። ለትውልድ ሰላማዊ ሀገር ማስረከብ ነው። ጤናማ ቤተሰብ እንዲኖር ለማድረግ ነው ጥረታችን። እና በዚህ ሁሉ ጥረት መሀል የሚፈጠሩ ክፍተቶች አሉ። የተፈጠሩ ነገሮችም ብዙ ናቸው። እነዚህ ደግሞ አበርትተውናል እንጂ አልሰበሩንም። እድል ላይ የደረሰውም ነገር አንዱ ነው። እንግዲህ ምን ያህል ትጨነቅ እንደነበር አውቃለሁ። ሴት ልጅ ሰዎቹን ታውቃቸዋለህ፣ አንተ ላይ የደረሱትን ነገር ታውቃለህ። ከዛ የተነሳ እሷ ላይ ምን ሊደርስ እንደሚችል በጣም ሲጨንቀን ሲከፋን እንደነበር አውቃለሁ። እያንዳንዱን ቪዲዮዎችን፣ እያንዳንዱን ጥረቶችን፣ እኔን ለመጠበቅ የሄድክበትን ርቀት አይቼዋለሁ። በደንብ ነው ማየውና ለሱም credit መስጠት ተገቢ ነው እና እግዚአብሔር ይስጥልን ማለት ይገባልና እግዚአብሔር ይስጥልን ማለት እፈልጋለሁና እና እስቲ አንቺም ተንፍሽ፣ ተረጋጊ።
አላቅም ማለት ምን ማለት እንዳለብኝ አላቅም። በዚህ ልክ እንትን ካልን ማንን ነው ማመን የምችለው የሚለው ነገር ነው አይምሮ ውስጥ እየመጣ ያለው አሁን ላይ። በማን ነው መተማመን የምችለው? ቤተሰቤ እንደዚህ ዞሮ እኔን የሚጎዳኝ ከሆነ ማን ላይ ነው እምነቴ መጣል የምችለው የሚለው በጣም እያሳሰበኝ ነው። እና ጭራሽ አላቅም ብቻ እኔ ከአይምሮ በላይ ነው የሆነው።
በእርግጥ ይኸውልሽ አሁን እንድትረበሽ አልፈለግም ለሁሉም ነገር። ከዚህ በኋላ ጥንቃቄ ያደረግሽ በምታደርጊው ነገር በጠቅላላ እያንዳንዷ ነገር ለምታደርጊያት ነገር ልክ እንደ በፊቱ ዘላለም እንደሚልሽ ማዘርጋ ነው፣ ከማዘርጋ ዘላለም ጋር ነው። ከዛ የምታደርጊውን እንቅስቃሴ በጠቅላላ እያሳወቅሽ ነበር አይደል የምታደርጊው? አሁንም መሆን ያለበት ያንን ነው። ምክንያቱም አሁን ያኔ ስትወጪ ማዘርጋ ብለሽ ነው የወጣሽው። እውነታውን ነግረሽ ቢሆን ኖሮ ይሄ ሁላ ነገር አይፈጠርም ነበረ። በሰዓቱ እሷ ጠርታሽ እንደነበረ ተናግረሽ ቢሆን ኖሮ ማለት ነው። ስለዚህ ከዚህ በኋላ ጥንቃቄ ማድረግ ይገባናል ሁላችንም። እኛም ደግሞ ያው ከዚህ በላይ ብዙ ነገር ሊመጣብን ይችላል። ብዙ ጥቃቶች ልናስተናግድ እንችላለን ከዚህ በኋላ። ለዛም ነገር ደግሞ ለሚፈጠሩት ነገሮች በጠቅላላ ነገሮችን በእርጋታ ማሰላሰል ይኖርብናል። ዘሌ እንግዲህ እቅድ ካለ ወይም ደግሞ የምታሳውቀኝ ነገር ካለ በዚሁ አጋጣሚ እንድነግረኝ እፈልጋለሁ። ከዚህ በኋላ ማለት ነገሩ እየከረረ ነው የመጣው። በጣም ይሄ ሰውዬ እኔ እንጃ ከምልህ በላይ ምን አይነት ሰው እንደሆነ አላወቅኩም። ማለት እኔ እንጃ እንደምናየው ከሆነ የሆነ ነገር ደረስን ብለን ስናስብ የሆነ ነገር እየፈጠረ፣ አንድ ነገር ላይ ደረስን ስንል በጣም በቃ በስሩ እስካሁን ራሱ ስንት ከ100 በላይ የሚቆጠሩ ሰራተኞች አሉት። በሚገርም ሁኔታ እንደዚህ አደራጅቶ ወንጀሉን እያስፈጸመ ያለው እሱ እስካሁን አንድ ቦታ ላይ አሻራውን አላገኘንበትም። በሰዎች ነው ይህንን ነገር እያደረገ ያለው፣ በአቅማቸው በደህንነታቸው እየገባ ከዛ በቤተሰብ እያስፈራራ ምናምን ነው። እና ምናልባት እስኪ አንተም የደረስክበት ነገር ካለ በዚሁ አጋጣሚ ተመልካችም እንዲያውቀው የተወሰነ ነገር ብትለኝ ደስ ይለኛል።
እሺ እንግዲህ እድልም ልዑል እኔ ያላነሳኋቸውን ርዕስ ነው እያነሳ እንድንወያይ ያደረገን። ዛሬ በደንብ የገባኝ ነገር relationship ላይ ሶስተኛ ሰው ሲመጣ ነገሮችን በግልጽ እንድትወያይ ምናምን መደገፍ እንደሚችል፣ እስካሁንም እኛ ለሰው ስናደርግ የነበረው የሰው ትዳር ውስጥ ገብተን የሰው relationship ውስጥ ገብተን ስናማክር የነበረው ነገር ምን ያህል ጠቃሚ እንደሆነ ነው እንትን ያለኝ። ምክንያቱም ምናልባት እነዚህን ነገሮች እኔ ላላነሳቸው እችላለሁ። እድል በራሷ መንገድ ከቪዲዮዎች ላይ ምናምን figure out ልታደርግ ትችል ነበር እና ይህንን አንስተህ እንድናወራ እድል ስለሰጠን እኔና እሷ ሰፊ ጊዜ ይኖረናል። ቀሪ ዘመናችን በጣም ከኖርንበት የበለጠ ሰፊ ነውና ይህንን የሚቀረንን ዘመን በስነ ስርዓት እንድናቀና፣ ነገሮችን በጥሞና እያየን እንድናወራ፣ ዙሪያችንን በንቁ ሆነን እንድንከታተል የሚያደርግ ትልቅ ሀሳብ ነው እና ይዘህ የመጣው ይህንን እንድናወራ ስላደረግከን ከልብ አመሰግናለሁ። እድል ደግሞ ያው ጊዜ ይኖረናል ብዬ አስባለሁ። ነገሮችን በሰፊው መወያየት ያለብን ቆም ብለን ስለ ወደፊት ህይወታችን ስላሳለፍነው ነገር ማውራት ያለብን ጊዜ ላይ እንዳለን ተሰምቶኛል። እና ያው የሰው ቤት ለማቅናት በምንሮጠው ልክ የራሳችንንም ቤት እያቀናን መሄድ ተገቢ ነው አይደል? የሆነ ነገር ሲፈጠር እሱን solve እያደረግን መሄድ አለብን እና ለዚህ ለሰጠን እድል ከልብ ነው የማመሰግነው ማለት እፈልጋለሁ። ሌላኛው ነገር እንግዲህ የዚህ ሰውዬ ነገር ነው። በጣም ተመልካችም ከኛ እኩል እንትን እያለ ነው፣ እየለፋ ነው፣ እየጣረ ነው። ምን ያህል ሰውየውን ለማግኘት በምናደርገው ጥረት፣ የሰዎችን ነፍስ ለማትረፍ በምናደርገው ጥረት ሰውየውን ከማግኘት በላይ የናቲና የማህሌት የህይወት ጉዳይ ያሳስበናል። ሰዎቹ ሰው ሲያግቱ ምን ሊያደርጉ እንደሚችሉ እንግዲህ አይተናል። በአጭሩ በእናንተ አይተናል። እንግዲህ ከኛ ራሱ አራት ሰው ነው እንደዚህ አይነት ጉዳት የደረሰበት ማለት ነው። እና እነዚህን ልጆች ምን ሊያደርጓቸው ምን እያደረጓቸው ይሁን የሚለው ነገር በጣም አሳሳቢ ነው። እና እዚህ ደርሰን ወደኋላ እንመለሳለን አንልም። ለተመልካችም እንዲያውቅ የምንፈልገው ነገር ስራችን እንደቀጠለ ነው። እኛ ብቻ አይደለንም ደግሞ የህግ ሰዎችም ከመቼውም ጊዜ በላይ በንቃት ነገሮችን እየተከታተሉ ከጎናችን ቆመዋል። ልናመሰግናቸው ይገባል። እነሱንም ጥረት እያደረጉ ነው። I hope ደርሰንበታል። ያ እስካሁን ባለው ሂደታችን ፊት ለፊት አግኝቼው እንደዚህ ብሎኝ የሚል ሰው ሁላ እንዳላገኘን ታውቃለህ። ከአንድ ሰው በስተቀር ፊት ለፊት ይህን ሰውዬ ያገኘው የለም። ሰውየው የወንጀል ልምድ እንዳለው በደንብ በደንብ አረጋግጠናል። ራሱን የሚቀይርበት ልክ ምናምን በጣም ከባድ ነው። አክብዶብናል። ሩቅ ያለ እንዲመስለን አድርጓል። ግን ይሰማኛል በጣም ቅርብ ሆኖ ነገሮችን እንዴት እያከናወንን እንዳለ ይሰማኛል። በጣም አራቀም፣ ግን ራሱን አርቋል። System ዘርግቷል። በእሱና በሌሎች ወንጀለኞች መካከል ያለውን ርቀት በጣም ጠብቆ ነው የሚኖረው። ምናልባትም በጣም ታዋቂ ሰው እንደሆነ ደርሰንበታል። እንግዲህ ሰውም የሚያውቀው ሰው መሆኑ ታውቋል። ግን ሩቅ አይደለም። በቅርብ ጊዜ ውስጥ ውጤታማ እንሆናለን ብለን መናገር እንችላለን። ብዙ ጊዜ ተመልካች የሚለን የለ፣ ቀጣይ ጉዟችሁን አታሳውቁ፣ ቀጣይ ሙቫችሁ አይታወቅ ይለናል ተመልካችም። እና ከዛ አንጻር እንደዚህ እንደዚህ እናደርጋለን ማለት ባንችልም በጣም በቅርቡ ግን የደስታ ዜና በተለይ እነዚህ ሁለት ምስኪን ልጆችን በሚመለከት በጣም በቅርቡ የምስራች ይዘን እንደምንመጣ እርግጠኞች ነን።
እንግዲህ ያው በቅርቡ እኔም ተስፋ አደርጋለሁ። ምክንያቱም ይሄ ሰውዬ እየቀረብ ነው በመጣን ቁጥር ነው እንግዲህ የሆነ የማይሆን የማይሆን ውሳኔ ውስጥ እየገባ ይበልጥ የእሱን ሰዎች እንድናገኛቸው እያደረገን ያለው፣ የእሱን ቀኝ እጆች እንድንይዛቸው እያደረገ ያለው ራሱ ስህተት እየፈጸመ ነው። አሁን በጣም እንደተቃረበን እኔም በደንብ ነው የሚሰማኝ። አንዳንድ comment ኦችን እያነበብኩ ነበር። ራሳችሁ ቪዲዮ እየለቀቃችሁ ነው እንዲሸሻችሁ እያደረጋችሁ ያላችሁት እያለ ነበር። አይደለም እንደዛ ብላችሁ ያው ምናልባት ልክ ናችሁ በእናንተ በኩል እንደናንተ አስተሳሰብ። ነገር ግን እኛ የምንለቅበት ምክንያት አለ። ሲቀጥል ደግሞ የራሳችንን ቴክኒክ እየተጠቀምን ነው። ሲያዙ እንጂ እንዴት ስንሰራ እንደነበረ፣ እንዴት እየሄድን እንደነበረ የሚያውቁት ነገር የለም። Even ደግሞ ይህ ሰው በደንብ እንዲያቀንም ጭምር ነው፣ እንዲፈራም ጭምር ነው። በፈራ ቁጥር ስህተቶችን እየፈጸመ ነው የሚሄደው። ከስሩ ያሉ ሰዎችም እየተለቀሙ በመጡ ቁጥር ድንጋጤው እየጨመረ ብቸኝነቱ እየተሰማው ነው የሚሄደው ይህ ሰው እና ስህተቶችን ማብዛቱ የማይቀር ነው። ወደ እሱ ራሱ እየጎተተን ያለው እና እንግዲህ ይሄን ሁላ ደረጃ የተደረሰበት ምክንያት ደንግጦ ያኔ ስለነ ማህሌት ጥቆማ ሲሰጠኝ ለማጣራት ስል ደንግጦ እኔ ላይ በወሰነው ውሳኔ ነው እንግዲህ ይሄ ሁላ ሚስጥር የወጣበት። ስለዚህ አሁንም ቢሆን ብዙ ነገር ከዚህ በኋላ ብዙ የቀረው ነገር አለ ብዬ ራሱ ማስብ አይነት ነገር አይደለም። ምክንያቱም እየተቃረብን እንደሆነ በጣም ይሰማኛል፣ በደንብ ይሰማኛል እና በቅርቡ እንደምንይዘው እኔም ተስፋ አደርጋለሁ። ግን እስኪ እድልን ማለት በዚሁ አጋጣሚ እድልን ጥያቄ መጠየቅ እፈልጋለሁ። አንድ ጥያቄ፣ ምክንያቱም የደረሰብሽ ነገር ይህንን ስራ ከመስራታችን ጋር የተያያዘ ነው እና ዘላለም ከዚህ ስራ እንዲወጣ እንዲያቆም ጓደኛሽም ከዚህ በፊትም ወትውታሽ ነበርና አሁን የአንቺ ውሳኔ ምንድን ነው የሚሆነው? ማለት ቢቀጥልበት ይሻላል ወይስ ቢያቋርጠው ይሻላል? ይህን ነገር ከአንቺ አንደበት መስማት ስለምፈልግ ነው።
ይህንን ነገር ያው አሁን ላይ ማብራራት አልፈልግም። ከእሱ ጋር የምናወራበት ነገር ነው የሚሆነው። ቁጭ ብለን በስነ ስርዓት እናወራበታለን። እንትን ላይ እንደዚህ ነው እንደዚህ ነው ብዬ ማብራራት አልፈልግም። ሰው ምንም ነገር እንትን አለለም፣ ግን እናወራለን። እኔና እሱ በምናወራበት መንገድ፣ በምንረዳዳበት መንገድ ይህንን ሁላ መንገድ መጥተናል። ስለዚህ አሁን ከዚህ በኋላ ያለውን ደግሞ እንወስናለን ማለት ነው እና ከባድ ነው ያሳለፍነው ነገር። ሉሊ አንተም በደንብ ታውቀዋለህ። ይሄ ስራ ቀላል ስራ አይደለም፣ normal ስራ አይደለም። በጣም ውስጡ በደንብ እየገባ ስትሄድ በጣም ከባድ ነገሮችን እያየ ነው የምትሄደው። እኔ ላይ ከደረሰው ነገር አንጻር እንደ ሰው ደግሞ እንደ ሰው ሆኜ እንደ ራሴ ደግሞ ለሰው እየለፋችሁ እስካላችሁ ድረስ እንደኔ በእኔ በኩል ደግሞ ሲሆን እኔ በጣም ተጎድቻለሁ። ከኔ በላይ ደግሞ ከራሴ ነፍስ በላይ ደግሞ የሚያሳስበኝ የቤተሰቤ ጉዳይ ነው። ለቤተሰቤ ቅድሚያ መስጠት አለብኝ። እናቴ ከባድ ሁኔታ ላይ ነበረች። አሁን ደግሞ ወደፊት ደግሞ እየቀጠልን ስንሄድ ይሄ እንደዚህ ብቻ አንቀጥልም፣ እንጋባለን፣ ልጆች ይመጣሉ። ልጆች ደግሞ ሲመጣ በእኔ የደረሰው ነገር በልጆቼ እንዲደርስ አይደለም እንዲደርስ መፈለግ አይደለም ማሰብ ራሱ ከባድ ነው። እኔ የደረሰብኝ ነገር ይሄ ነገር ደግሞ በዚህ ከቀጠለ ከባድ እየሆነ ነው የሚሄደው። በዙሪያችን ያሉትን ሰዎች እየጎዳን ነው የምንሄደው። አንተ ምን ያህል እንደተጎዳ አይተሃል። መቼም ላንተ አልነግርህም። እናቴም የነበረችበትን ሁኔታ ምናምን እየሄድክ ስታይ ነበር አንተም። ስለዚህ ይህንን ነገር ሰፋ አድርገን በደንብ ቁጭ ብለን ነው የምንወያይበት የወደፊታችንን ለማስተካከል ስንል አዎ ይሆናል ወይ ደግሞ እንቀጥላለን፣ አዎ ደግሞ አንቀጥልም ብዬ እዚህ ጋር እንደዚህ ነው እንደዚህ ነው ብዬ ማብራሪያ መስጠት አልፈልግም። ምክንያቱም ይሄ ጊዜ ወስደን ልናወራበት የምንችልበት ጉዳይ ስለሆነ ማለት ነው። እንግባባለን ብዬ ተስፋ አደርጋለሁ። እንዲሁ በሀሳብ ደረጃም ትንሽ አውርተን ነበር፣ ግን more ደግሞ የወደፊታችንን ለማሳመር ሲባል ቤተሰቦችንንም በሱ በኩልም ያሉትን አውርተን በእኔ በኩልም ያለውን አውርተን ሁሉም አብዛኛው ሰው እንደ ሰው ስታስበው የኔን ቤተሰብ እንዲቀር ነው የሚፈልገው።
እንዲቀር ስለ ይሄ ስራ እንዲቆም ነው የሚፈልገው። እውነት ነው። ምክንያቱም ይሄ ስራ እንዲቆም የሚፈልጉት ካዩት ነገር አንጻር ነው፣ ካሳለፉት ሰቀቀን አንጻር ነው። እኔ ላይ ስንት ነገር ይደርሳል ብለው ሲያስቡ ከነበረው ነገር አንጻር ነው እና ከባድ ነው። እኔ እነሱ ልክ ናቸው፣ ልክ አይደሉም ማለት አልችልም። እነሱ በጣም ትክክል ናቸው። ምክንያቱም ከእነሱ ቦታ ሆኜ ነው ማየት የምፈልገው። እኔም ከነበርኩበት ሁኔታ አንጻር እኔ ከዛ እዛ ቦታ ላይ ሆኜ ሳስብ የነበረው ቤተሰቤን እና እሱን ነበር። ይህ ማለት እንግዲህ ብቻ እንዲህ ነው እንዲህ ነው አልልም። አሁን ላይ በደንብ እናወራበታለን። ከዛ የሚወሰነው ውሳኔ በሁለታችን መሀል ላይ እንወስናለን ማለት ነው።
አዎ መልካም። እኔም ያው ለማወቅ ያክል ዝም ብዬ ጠየቅኩ እንጂ ጊዜ ያስፈልጋችኋል። ሁለታችሁም ቁጭ ብላችሁ መወያየት አለባችሁ። በጣም ማውራት አለባችሁ። የተፈጠሩትን የሆኑትን የሚሆኑትን ነገር በጠቅላላ ጊዜ ወስዳችሁ በደንብ መወያየትና መነጋገር አለባችሁ። ከዛ ባሻገርም ደግሞ አንተም ሰሞኑን በጣም ውጥረት ውስጥ ጭንቀት ውስጥ ነበርክ፣ አንቺም የማይሆን ነገር ውስጥ ነበርሽ። ሁለታችሁም ትንሽ refreshment ያስፈልጋችኋል ብዬ አስባለሁ። ስለዚህ ጊዜ ወስዳችሁበት ቁጭ ብላችሁ ተወያይታችሁ ራሳችሁን አረጋግታችሁ ያው ውሳኔያችሁን በኋላ ላይ የማውቀው ይሆናል። ያው ቤተሰብም ስለሆንኩ ግዴታ ሚዲያ ላይ መሆን የለበትም። ቤተሰብም ስለሆንኩ ያው እኔም የሆነ ሰዓት ላይ ሀሳብ share ማድረግ አይቀርም። የሆነ ነገር ካለ የምታማክሩኝ ነገር ካለ ላማክራችሁ እንደ ወንድም ከጎናችሁ ልሆን ቃል እገባለሁ። ያው ምንም አይነት ውሳኔ ብትወስኑ አልቃወምም፣ አልቃረንም። ምክንያቱም ከደረሰው ነገር አንጻር ስነሳ ማለት ነው። ግን ያው ለምንወሰነው ውሳኔ እያንዳንዳችን ቀስ ብለን በእርጋታ አስበን አሰላስለን ማድረግ አለብን ሁሉንም ነገር። እንግዲህ ምንም ማለት አልፈልግም። ብቻ በስተመጨረሻ እንኳን ለቤትሽ አበቃሽ በድጋሚ ማለት እፈልጋለሁ።
ማመስገን እፈልጋለሁ አንተን ሉሌ፣ በጣም ብዙ ነገር ነበር ስታደርግ የነበረው። በጣም ብዙ ነገሮች መስዋዕትነቶችን ከፍለሃል እንደኛ ስትል፣ እሱም እየነገረኝ ነበረ፣ ባለን ሰዓት እያወራን ነበረ እና እውነት ከልቤ እውነት በእግዚአብሔር ስምን በጣም አመሰግናለሁ። ለእኛ ከኛ ከምንላቸው ቤተሰቦች በላይ እንደሆን ካሳይተህናል። ያንተን ጎን መሆንነት ምን ያህል ትልቅ እንደሆነ አሳይተናል እና እውነት እግዚአብሔር ያክብርልኝ፣ እንዳከበርከኝ አመሰግናለሁ። እዛ ጋር ህይወትን ሰውተህ ነው እኔን ለማዳን የመጣኸውና እኔ ምን እንደምልህ እራሱ አላውቅም። ከምስጋና ውጪ ታውቃለህ፣ እኔ ምንም ማድረግ አልችልም እና እድሜን ያርዝምልኝ ከጤና ጋር አባቴ፣ አመሰግናለሁ በጣም።
እሺ፣ አሜን አሜን እላለሁ። ያው በነገራችን ላይ ብዙ credit ኡን መውሰድ አልፈልግም። ምክንያቱም ካሜራማኖቻችን፣ ጓደኞቻችን፣ ወዳጆቻችን እነ አቤል እነ ሚኪ እያንዳንዳቸው እዚህ ጋር ከጀርባ ከካሜራ ጀርባ ያሉ ሰዎች በጠቅላላ ምስጋናውን ሊጋሩኝ ይገባል። ምክንያቱም ምንም ነገር ሳይደክሙ ሳይሰለቹ ሁሉን አንድ ነገር በተፈጠረ ቁጥር እንቅልፍ ሳይተኙ እንደዚህ ብናደርግስ በእንደዚህ መንገድ ብንሞክርስ እያሉ ሀሳቦችንም ሲያመነጩ በቃ ህይወታቸውን አጋፍጦ ፊት ለፊት እየሄዱ እድልን ለማግኘት የቻሉትን ነገር አድርገዋል። በምንሰራቸው ስራዎች በጠቅላላ ብቻችንን አይደለም የምንሰራው፣ ከእነሱ ጋር ነው የምንሰራው። እነሱ አሉ ከጎናችን ሁሌና የእኛ አንድ አካል ናቸው። እናንተም መመስገን አለባችሁ ሁላችሁም የቲሙ አባል በጠቅላላ። ስለዚህ ብቻዬን credit መውሰድ አልፈልግም። እነሱንም ብታመሰግኝልኝ ደስ ይለኛል። እና ተመልካቾችም በእኛ ስም፣ በእኔ ስም፣ በእድል ስም፣ በዘላለም ስም እነ ሚኪን እነ አቤላን በደንብ አመስግኑልን። እንግዲህ ቀጣይ እርምጃችንን ደግሞ በቀጣይ ስራችን በቀጣይ ቪዲዮ ይዘን የምንመጣ ይሆናል። ለዛሬ ቤተሰቡ እንግዲህ አንድ ላይ ተመልሷል። ለዛሬ ያው እዚህ ላይ አበቃለሁ። አብራችሁኝ ስለነበራችሁ ከልብ አድርጌ አመሰግናለሁ። በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁንልኝ። ደስታችሁን በ comment ላይ ግለጹልኝ። ዘላለም ዘገየ እንኳን ደስ ያለ ያላችሁ comment ላይ ጻፉልኝ። እድልንም እንኳን ለቤትሽ አበቃሽ በሉልኝ። በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። ለዛሬ አስኩቴን ይመስላል። በድጋሜ እንኳን በሰላም መጣሽ፣ እንኳን ለቤትሽ አበቃሽ። ወንድምየውም እንኳን ደስ አለ። በሉ ሰላም ሁኑ። Bye bye።